ክፍል 24 ኩሉ ቢድዓቲን ضላላህ፣ ሁሉም ፈጠራዎች ጥመቶች ናቸው። ቢስሚላህ الرحمن الرحيم አልሐምዱሊላህ والصላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ አማ በዕዱ ፈያ ዒባደላህ አሰላሙ ዐለይኩም ወረሕመቱላህ ወበረካቱሁ። እንደምን አላችሁልኝ? እንደምን ከረማችሁ? ኢንሻአላህ እንግዲህ ዛሬም ትናንት የጀመርነውን ቁልፍ ነጥብ ነው ይዤ የመጣሁት። እንግዲህ ቢድዓ ተጽዕኖ አለው። ቢድዓ አደጋ አለው። አደጋም ስላለው ነው እንደ ትልቅ አጀንዳ ተይዞ ባብ ተበጅቶለት ሰለፎቻችን ያስጠነቀቁን ማለት ነው። በጣም ትልቅ አደጋ ስላለው ቢድዓ የሱና ተቃራኒ የሱና ጸር ስለሆነ ልንጠነቀቀው ይገባል። በትናንት ፕሮግራማችን እንግዲህ አታሩል ቢድዒ ፊል ሙጅተማዕ የሚለውን ፕሮግራማችንን ጀምረናል። ይሄ ርዕሳችን እንግዲህ ወሳኝ ነው። የቢድዓ አደጋዎች መታወቅ አለበት። ቢድዓ የሚያደርሰው ተጽዕኖ መታወቅ አለበት። ቢድዓ በሕይወታችን የሚያመጣው አደጋ ምንድን ነው? አንድ ሰው ቢድዓን ባቀነቀነ በተገበረ ሕይወቱ አድርጎ በያዘው ጊዜ የሚመጡበት አደጋዎች አሉ። ይህን ደግሞ ነቢዩ ዓለይሂ ሰላቱ ወሰላምም አላህ ሱብሓነሁ ወተዓላም በቁርአኑ አስጠንቅቆናል። እንግዲህ ብዙዎቹን ቁርአን አንቀጾች አይተናል። በትናንትናው ፕሮግራማችን እንግዲህ ሶስቱን አታሮች አይተናል። ሶስቱን አደጋዎች፣ ሶስቱን ተጽዕኖዎች ኢትባዑል ሙተሻቢህ፣ ኢማተቱ ሱና እንዲሁም ጀደል። እነዚህ ሶስት አደጋዎች ታይተዋል። ዛሬ አራተኛውን አደጋ እናያለን፣ በቢድዓ ምክንያት የሚመጣ እሱ ምንድነው? ኢትባዑል ሀዋ። ቢድዓ የሚያቀነቅን ሰው ስሜት አምላኪ ነው። ይሄ ተጽዕኖ በማህበረሰቡ ላይ ይታያል። የሆነ ቢድዓ የሚከናወንበት ቦታ ሂዳችሁ መውሊድ ሊሆን ይችላል፣ ቀብር አካባቢ ቀብር አምልኮ ቦታ ሊሆን ይችላል። እዛ ሂዳችሁ ማህበረሰቡን ለማስተማር ሐቅን ለማሳወቅ ይሄ የቀብር አምልኮ የሰለፎች አቋም እንዳልሆነ ለማሳየት ስትሞክሩ ብዙ የቢድዓ አቀንቃኝ ሆኖ የምታገኙት ስሜታዊ ነው። ስሜቱን ብቻ የሚከተል ለሱና እጅ መስጠት የማይፈልግና በአጠቃላይ በሙሪዶቹ የግል አተያይና የግል አስተሳሰብ የተለከፈ ማህበረሰብ ነው የምታገኙት። ይሄ ግልጽ ነው። ይሄ ተጽዕኖ ምንድነው? ኢትባዑል ሀዋ ስሜት ተከታይነት ያመጣው ጣጣ ነው። የቢድዓ ሰዎች እኮ አህሉል አህዋ ነው የሚባሉት። የስሜት ተከታዮች፣ የስሜት ባለቤቶች ነው። ስሜታቸውን ነው። ቁርአን ሐዲስን ማጣጣም ማዳመጥ ወደ ህይወታቸው ማምጣት አይፈልጉምና ማለት ነው። ወሚን አታሪ ልቢድዒ ኢትባዑ አህሊሃ ሊአህዋኢሂም ወዐደሙ ተቀዩድ ቢማ ሸረዐ አላህ ወላ ሸከ አነ ሃዛ ዐይኑ ደላል። የራሱ ጥመት ነው። ይሄ የስሜት ተከታይነት ማለት በራሱ ትልቅ ትልቅ ዋናው ጥመት ማለት እሱ ነው። ጥመት ከተባለ ሰውየው ስሜቱን የመከተል አንዱ አይነት ነው ማለት ነው። ስለዚህ ከቢድዓ ተጽዕኖዎች ውስጥ እንግዲህ አንዱ ብሎ ማስቀመጥ ይቻላል። ይህን ቢድዓ ሰዎች ስሜታቸውን መከተላቸው የአላህን ሸሪዓ መያዝ አይፈልጉም። ቁርአን ሐዲስን ተቀብለው ማስተናገድ አይፈልጉም ማለት ነው። አላህም በቁርአን አንቀጹ በሱረቱል ቀሶስ አንቀጽ 50 ላይ ምን አለ? ወመን አደሉ አንድም መንገድ የሳተ የለም ሚመን ኢተበዐ ሀዋሁ ስሜቱን እንደሚከተል ሰው ቢገይሪ ሁደን ሚነላህ ከአላህ ምንም አይነት ቅናቻ ሳይመጣለት። አላሁ አክበር። አንድም አለ አላህ አንድም መንገድ የሳተ አንድም ከመንገድ የወጣ ከትክክለኛው መንገድ ያፈነገጠ ሰው የለም አለ። አላህ ይጠብቀን። ስሜት ተከታይነት ነው። ስንቶቻችንን ስሜት የምንከተል ቁርአን ሐዲስ እየቀረበልን ይሄ ነቢዩ ዓለይሂ ሰላቱ ወሰላም አቋም አይደለም፣ እናቴ አባቴ ይሄ ቢድዓ ነው እየተባልን ወንድሜ ሆይ እህቴ ሆይ ይሄ አያዋጣም፣ ይሄ ሰለፎቻችን መንገድ አይደለም ተብለን ሐቅን ስንነገር ማንቀበል ሰዎች አለን። ቢድዓው ላይ ነው፣ ስሜታችን ላይ ነው። ቢድዓ እኮ ያው ስሜትን መከተል ነው። ቁርአንና ሐዲስ አያውቀውማ። አላሁ አክበር። አላህ ይጠብቀን። ሐቂቃ በጣም የሚያሳዝን ስለሆነ ማለት ነው። ስለዚህ አላህም ምን አለ? ወመን አደሉ ሚመን ኢተበዐ ሀዋሁ ቢገይሪ ሁደን ሚን አላህ አለ። ይኸው ከአላህ ቅናቻ ሳይመጣለት ከአላህ ቅናቻ ያልሆነን ዝም ብሎ በራሱ እባካችሁ ወላሂ የቁርአን አንቀጽ ትልቅ መልእክት አለው። አፈራአይተ መን ኢተኸዘ ኢላሃሁ ሀዋሁ ወአደለሁ አላሁ ዐላ ዒልሚን። አላሁ አክበር። ይህ ሱረቱል ጃሲያ ላይ የቀረበ የቁርአን አንቀጽ ነው። አንቀጽ 23 ላይ እስኪ ንገረኝ ይላል አላህ። መን ኢተኸዘ ኢላሃሁ ሀዋሁ፣ ስሜቱን ጌታው አድርጎ ስለያዘ ሰው እያለ ነው አላህ። ብዙ ሰው እኮ ስሜቱ ነው ጌታው፣ እንደፈለገ ነው እንትን የሚለው። በሸሪዓዊ ጉዳይ ላይ በስሜታችን ተከትለን በስሜታችን ተመርተን ሸሪዓዊ ጉዳይን ውሳኔ የምንሰጥ ከሆነ ስሜታችን ጌታችን ሆኗል። ይኸው አላህ አይዋሽም። አላህ እኮ ነው የሚለው። አየህን ያ ስሜቱን ጌታ አድርጎ የያዘውን ሰው አለ አላህ። ስሜት ተከታይነት ምን ያክል ትልቅ አደጋ እንደሆነ በዚህ መረዳት እንችላለን ማለት ነው። ይሄ ሁሉ ጣጣ እንግዲህ የመጣው በቢድዓ አቀንቃኝነት የተነሳ ነው ማለት ነው። اتباع الهوى أمر باطن لا يظهر ولكن يتبين بغير أعمال صاحبه على الشرع، فعندما عرضها على الشرع نرى أنها لا تمثل إلا هوى صاحبها ولا تصدر إلا من مبتدع جاهل يقول في الأمور بغير علم وخاصة أمور الدين። ብዙ ሰው እያየን ነው ሐቂቃ በስሜት ሸሪዓዊ ጉዳዮች ላይ ሲዘላብድ ሲቀጥፍ ነው የምናየው። ነገር ግን ሐቂቃ ነው የምለው ቀለል ያለች ራስ ምታት ብታመው ባለቤቱን ሂዶ ነው የሚጠይቀው፣ ሐኪም ጋር ሂዶ ነው የሚታከመው። የሸሪዓ ጉዳይ ሲሆን ግን ቢድዓውን ኮተቱን እያመጣ እንደፈለገ ይቀላብዳል፣ ይዘላብዳል። አላህን እንፍራ። ይሄ እኮ ትልቅ ዙልም ነው፣ ትልቅ በደል ነው። ሐቂቃ የጤና ጉዳይ የነፍስ ጉዳይ ሲሆን ለትንንሿ በሽታ እንኳን ባለቤቶቹ ዘንድ ነው የምንሄደው፣ ሐኪሞች ዘንድ፣ ዶክተሮች ዘንድ እንቀርባለን። ሸሪዓዊ ጉዳይ የዲን ጉዳይ ሲሆን ግን ስሜትን ተከትለን እንደፈለግን እንፈርዳለን፣ እንደፈለግን እንቀጥፋለን። ወላሂ ይሄ በጣም ትልቅ አደጋ ነው። በጠቅላላው እንግዲህ ኢትባዑል ሀዋ አታሩል ቢድዒ ፊል ሙጅተማዕ ማህበረሰባችን ላይ ሙስሊሙ ማህበረሰብ ላይ ከመጣው የቢድዓ አደጋ ውስጥ ልናስቀምጠው እንችላለን። ሌላው አምስተኛው ቢድዓ ከሚያመጣብን መዘዝ ተጽዕኖ ውስጥ ሌላው ሊጠቀስ የሚችለው ሙፋረቀቱል ጀማዓ ነው። ከጀማዓ መለያየት ያመጣል። ከጀማዓ መነጠል። የቢድዓ ሰዎች ሁሌም አፈንጋጮች ናቸው። ከጀማዓ ይወጣሉ። ወሚን አታሪ ልቢድዒ ሙፋረቀቱ አህሊሃ አልጀማዓ ወሸቁ ዐሰ ጣዓቲ ዐላ ጀማዓቲ ልሙስሊሚን ሊአነሁም ኢዕተመዱ ዐላ አህዋኢሂም። ክርክር ላይ፣ ስሜት ላይ፣ ቢድዓ ላይ ስለሆነ ትኩረታቸው የእነርሱን ፊክራ የእነርሱን አስተሳሰብ ካልተከተልክ አፈንግጠው ይወጣሉ። የሙስሊሞችን ጀማዓ ይበታትናሉ። ይሄ ሁሉ ስሜታቸው ላይ የተመረኮዙ በመሆናቸው ማለት ነው። ወመን ኢተበዐ ሀዋሁ ኸረጀ ዐን ጃደቲ ሰዋብ ወቀድ ሐዘረ አላሁ ሚን ዛሊከ ቢቀውሊሂ ዐዘ ወጀል ወላ ተኩኑ ከለዚነ ተፈረቁ ወእኽተለፉ ሚን በዕድ ማ ጃአሁሙል በይናት። አላህ እያዘዘን ነው። እንደነዚያ እንደተለያዩት እንደተወዛገቡት አትሁኑ፣ ግልጽ መረጃ ከመጣላቸው በኋላ ይለናል። እኛ ግን እንዴት ነን? ሐቂቃ እንደ ሱና ላይ ያለነውም ሰዎች እኮ በጣም ትልቅ አደጋ አለብን። በተለያዩ ትንንሽ ትንንሽ አጀንዳዎች ጀማዓን የምንበትን ሰዎች አለን። ወላ ተተቢዑ ሱቡል ፈተፈረቀ ቢኩም ዐን ሰቢሊህ ይሄ ብሎናል አላህ በሱረቱል አንዓም አንቀጽ 153 ላይ። ወላ ተኩኑ ሚነል ሙሽሪኪን ሚነ ለዚነ ፈረቁ ዲነሁም ወካኑ ሽያዓ። ይሄንኛው ሱረቱ ሩም ሁለት ቦታዎች ላይ አንቀጽ 31 32 ላይ إن الذين فرقوا دينهم وكانوا شيعا لست منهم ይለናል አላህ በሱረቱል አንዓም መልሶ አንቀጽ 159 ላይ ከነሱ አይደለህም እያለ ነው አላህ። ጀማዓንም ከሚበትኑ ሰዎች አይደለህም። እነዚያ ዲናቸውን ከለያዩት ለራሳቸው ቡድን ከሆኑት ከነርሱ አንተ አይደለህም ይላል ነቢዩና ዓለይሂ ሰላቱ ወሰላምን። እና እንዴት ነን እኛ? ይሄ እንግዲህ የቢድዓ ተጽዕኖ ነው። ነቢዩ ዓለይሂ ሰላቱ ወሰላም ኢፍቲራቅ እንደሚመጣ በሐዲስ አልኢፍቲራቅ ላይ ነግረውናል። افترقت اليهود على 71 أو 72 فرقة وتفرقت النصارى على 71 أو 72 فرقة وفرقة أمتي وتفترق أمتي على 73 فرقة ወደ 73 እንትን ትላለች ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ፊርቃዎች ቡድኖች ይፈጠራሉ ተብሏል። ከነዛ 72 ላለመሆን ሁሌም ቁርአንና ሐዲስን በሰለፎች አረዳድ መያዝ ተገቢ ነው። فالنبي عليه الصلاة والسلام قد أخبر عن وقوع الفرقة في أمته، وسبب هذا الافتراق هو مخالفة أهل الأهواء الضالة كالقدرية والخوارج والروافد وأمثالهم ما اتفق عليه أهل السنة والجماعة في أبواب العدل والتوحيد والوعد والوعيد والقدر والخير والشر والإرادة والمشيئة። ብዙ አጀንዳዎች አሉ። እነዚህ እነ ቀደርያ፣ እነ ኸዋሪጅ፣ እነ ረዋፊድ ትክክለኛውን የአህለ ሱና ወልጀማዓ በእነዚህ አጀንዳዎች ላይ ነው እየተለዩ የተለያዩ የጥመት አጀንዳዎችን እያነሱ በቢድዓቸው ምክንያት ለጥመት የተዳረጉት ማለት ነው። እና የቢድዓ ተጽዕኖ ከባድ ነው። ቢድዓ በሙስሊሙ ማህበረሰብ ካመጣብን ትልልቅ አደጋዎች ውስጥ እንግዲህ አንዱ ምንድነው? ሙፋረቀቱል ጀማዓ፣ ጀማዓን ይለያል ማለት ነው። ቢድዓ የሚያቀነቅን ሰው ይለያል። ከሱና ሰዎች ጋር መቆየት አይፈልግም። ይሄ ዋሃብያ፣ ይሄ አክራሪ፣ ይሄ ሰለፍያ፣ ይሄ ሀዳዲ፣ ይሄ እንትን እያለ ብዙ ስያሜ እየሰጠ ጀማዓን መበታተን ይፈልጋል ማለት ነው። ሌላ ኢንሻአላህ ስምንተኛው ሌላው ትልቁ ችግር ምንድነው? ضላሉ ናስ፣ ሰዎችን ማጥመም። ቢድዓ ከሚያመጣብን ሌላው ተጽዕኖ ምንድነው? ሰዎች በገፍ የሚጠሙበት እድል አለ። የሱና ሰዎች በሚፈለገው መልኩ በገጠርም በከተማም በሚጠበቀው መልኩ እንቅስቃሴ አድርገው የማዳን ስራ ካልተሰራ፣ ቢድዓን የመከላከል ስራ ካልተሰራ፣ ይህ በገጠር ያለው በከተማ ያለው ተራው ህዝብ በከፍተኛ ሁኔታ ቢድዓ ላይ የሚወድቅበት ተጽዕኖ ሰፊ ነው ማለት ነው። من آثار البدع أن المبتدعة لا يقتصر ضلالهم على أنفسهم። የቢድዓ አቀንቃኞች ጥመት በራሳቸው ላይ ብቻ ተወስኖ አይቀርም፣ ለሌሎችም ይተርፋል ማለት ነው። ለምን ይንቀሳቀሳሉ? ቀደም ብለን መጀመሪያው ፕሮግራም ላይ አይተነዋል። ምን ያክል ሙተሻቢህ አንቀጾችን እንደሚጠቀሙ አይተናል። ويدعون إليه قولا وعملا وإنما يشيعون بين الناس يشيعونه بين الناس ያን ቢድዓቸውን ያሰራጩታል በንግግር በስራ በተለያዩ አማራጮች ማህበረሰቡን የሚሸውዱበት እድል አለ ማለት ነው። በስራ፣ በንግግር፣ በገንዘብ፣ በስጦታ፣ በነሽዳ ሊሆን ይችላል፣ በጭብጨባው፣ በምኑ በምኑ። ያው የሰው ልጅ ነፍስ ያው እንዲህ አይነት ስሜታዊ ነገሮችን ትፈልጋለችና ለሰው ስሜት በሚመች መልኩ ብዙዎችን የሚሸውዱበት እድል አለ ማለት ነው። ይሄ ሁሉ የቢድዓ ተጽዕኖ ነው።
ይሄ ሁሉ የተጽዕኖ ነው ማለት ነውና ضላሉ ናስ በሰፊው የምናይበት ነው። አላህም ምን ይላል በቁርአን አንቀጹ ላይ በሱረቱ ነህል አንቀጽ 25 ላይ ማለት ነው፣ ሊየሕሚሉ አውዛረሁም ካሚለተን የውመል ቂያማ ወሚን አውዛሪ አለዚነ ዩድሉነሁም ቢገይሪ ዒልም፣ ይሸከሟታል ይላል አላህ። ሊየሕሚሉ አውዛረሁም ካሚለተን የውመል ቂያማ፣ የራሳቸውን ሙሉ ወንጀል ይሸከማሉ የቢድዓ ሰዎች የውመል ቂያማ ላይ ማለት ነው። የራሳቸውንም ብቻ አይደለም፣ ወሚን አውዛሪ አለዚነ ዩድሉነሁም ቢገይሪ ዒልም፣ ያለ እውቀትም ያጠመሟቸውን ሰዎች ወንጀል ይሸከሟታል ይላል አላህ። ሰዎችን አጥመው አይቀሯትም። ነገር ግን ብዙ ሰዎች አኼራቸው ይበላሻል ማለት ነው። በዚህ ምክንያት መን ሰነ ፊል ኢስላም ሱነተን ሰይአ ካነ ዐለይሂ ዊዝሩሃ ወዊዝሩ መን ዐመለ ቢሃ ሚን በዕዲህ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው። በእስልምና ውስጥ መጥፎ መንገድን የጀመረ ወንጀሉ በሱ ላይ አለ፣ እሱን ተከትሎ የሰራውም ወንጀል አለበት፣ ይሸከማታል። እና ሐቂቃ እንዲሁ ዝም ብሎ እንደ ቀላል የምናየው ጉዳይ አይደለም። በጣም ትልቅ አደጋ፣ ትልቅ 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 አደጋ፣ ትልቅ መዘዝ አለው ቢድዓ በማህበረሰብ ላይ። እንዲሁ ሀግ መባል አለበት። በቀላሉ የሚታይ አይደለም። እንዲሁ ቢድዓ ማለት እንዲህ ነው፣ ቢድዓ ይሄ ብቻ አይደለም። እያንዳንዱ ሰው ቢድዓን ከቤቱ ውስጥ ማስወጣት አለበት። እያንዳንዱ ሰው ስለ ቢድዓ መወያየት አለበት በየቀኑ ቤቱ እንዳይገባ። በቤተሰብ ደረጃ ነው ቢድዓን ልናጸዳ የሚገባን። ቤተሰብ ላይ ልጆቻችን፣ ሚስቶቻችን፣ እህቶቻችን፣ ልጆቻችን ላይ የቢድዓን አረም ከነቀል በማህበረሰቡ ላይ የሚንጸባረቀው ችግር በቀላሉ ሊቀረፍ ይችላል። እያንዳንዱ ሰው ቢድዓን ከቤተሰብ ጀምሮ ነው ማስወገድ ያለበት። ብዙ ሰው እንደዚህ አስተምሩልን፣ ኡስታዞች አይችሉም። ጥቂት የሱና ኡስታዞች እንግዲህ መላው ኢትዮጵያን መላው ሀገራችንን ማዳረስ የማይቻልበት እድል ነው ያለው። እያንዳንዳችን ግን ሁላችንም የቢድዓን ተጽዕኖ የቢድዓን አደጋ መዘዝ ተረድተን ብንሰራ ወላሂ መከላከል እንችላለን። እያንዳንዱ ሰው ወደ ቢድዓ የተዘነበሉ ልቦችን ቢያቃና፣ ትምህርት ቢሰጥ፣ ትግል ቢያድርግ ወላሂ ሐቂቃ ቢድዓን መከላከል ይቻላል። ያለውም አማራጭ ይሄ ነው። ባካችሁ ቢድዓ ላይ ጠንክረን ትግል ማድረግ ያስፈልጋል ለማለት እወዳለሁ። ሰዎች ደግሞ ቢድዓ ላይ በዘወተሩ ቁጥር መውጫቸው በጣም ይከብዳል፣ ያዳልጣቸዋል። እየተመሳሰለባቸው ስሜት እያወራቸው የዚያ ቢድዓ አቀንቃኙ ነው ተለክፈው የሚቀሩበት እድል በጣም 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 የሰፋ ነው ማለት ነው። እነ ሳሒብ አልቢድዓቲ ኢዛ አሳበሁ መረضሃ ላ የርጅዑ ዐን ቢድዓቲህ በል የስተሚሩ ፊሃ ሙብዒደተን ኢያህ ዐን ጠሪቅ ልሐቅ ሐታ የስዑበ ዐለይህ ሩጁዕ ወተውባ ኢላ መን ረሒመ አላህ። እንደ አላህ ያዘነለት ሲቀር አብዛኛው ሰው ቢድዓ ላይ ተነክሮ የመቅረት እድሉ ሰፊ ነው። አላህ ይጠብቀን። ቤተሰቦቻችንን ከቢድዓ አላህ ያውጣልን። አደጋ ነው። አንድ ጊዜ አእምሯችን ከታወረ በቢድዓ ከተለቀፈ ለመውጣት በጣም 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 ያስቸግራል ማለት ነው። ዛሬ ላይ ነው ትግል ማድረግ ያለብን፣ ዛሬ ላይ ነው ቢድዓን መከላከል ያለብን የሚል መልእክት አለኝ ማለት ነው። እንግዲህ ኢንሻአላህ የቢድዓ መዘዞች በጣም ብዙ ናቸው። ዋና ዋናዎቹን ሰባቶቹን ነው ያቀረብኩት በሁለት ፕሮግራም ማለት ነው። ሌሎችም ተጽዕኖዎች አሉ ብሎ ማስቀመጥ ይቻላል። የዛሬው ትምህርታችን በአላህ ፈቃድ ይህን ይመስላል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላህ ወበረካቱሁ።